በግብርናና ሌሎች ስራዎች ህይወታቸውን ይገፉ የነበሩ ዜጎች ናቸው። አምርተው ከራሳቸው ቤት ያለፈ ሀገርን ይመግቡ የነበሩ እጆች ግን አሁን ከቀያቸው ተፈናቅለው በጊዜያዊ መጠለያ ውስጥ ህይወታቸውን ይገፋሉ። በቀደመ ጊዜ ለሌሎች ይተርፉ የነበሩት ከተለያዩ አካባቢዎች ተፈናቅለው በቤኒሻንጉል ጉሙዝ በባምባሲ ጊዜያዊ መጠለያ የሚገኙ ዜጎች የቀደመ ህይወታቸውን ከዛሬ ጋር ያወዳድራሉ።
ስንረዳ የነበርነው ሰዎች እርዳታ ላይ በመግባታችን በጣም ቅንጭላታችን ተይዟል። በመጀመሪያ ማለት ነው። አሁን እዚህ መካከል ይሄ የምታየው ሽማግሌውም ሆነ አባወራው ህፃኑም ሆነ ሴቱ የሚያው የሰው እጅ ነው። የሰው እጅ ደግሞ አሟልቶ አልመጣም። እርግጥ እየረዱን ነው። እኛ በባምባሲ ወረዳ በክልል 6 ላይ ሳናመሰግን አናልፍም። በሰላም ዋናው ግን ሰላም እንቅልፍ መተኛታችን አልሐምዱሊላህ ረቢል ዓለሚን ብለን እናመሰግናለን። ይሄም ብቻ እንጂ የሰው እጅ ምንጊዜም የሰው እጅ ነው።
እዚህ ወረዳ ከገባን 6 ወራችን ጨርሰን ሰባተኛ ወራችን ደርሰናል። 3 ጊዜ ብቻ ነው የተቀበልነው ስንዴ በትክክል ማለት ነው። ከዛ ላይ እንደ ድጎማ ትንሽ ደቆት ለሁለት አባወራ አንድ ከረጢት ሰጥተውናል። ዘይትም እንደዚሁ አንድ ጊዜ 2 ሊትር በቤተሰብ ሰጡን። እንደገና መጨረሻ ደግሞ በአባወራ አንድ አንድ ሊትር ሰጡን። ከዛ ውጭ የለም።
እኒህ በዚህ የምትመለከቷቸው አርሶ አደሮች በሌላ ሁኔታም ውስጥ የነበሩ የተለያዩ ስራዎችንም ይሰሩ የነበሩ ናቸው። የተመቸ ህይወት፣ የተደላደለ ትዳር እንዲሁም ልጆች አፍርተው ይኖሩ ነበር።
የበፊት ኑሯችን እኛ ሰው እንረዳለን። በሶማሌ ክልል የተፈናቀሉ ህዝቦቻችን ረድተናል። እስከ በሬ ድረስ፣ እስከ እህል ድረስ፣ እስከ ገንዘብ ድረስ በካማሺ ምዕራብ ቤኒሻንጉል ላይ የተፈናቀሉ በአቅማችን ረድተናል። ሰው የምንረዳን ነው። ከዚህ ውስጥ እኮ በንብረት የሚገመት በመቶ ሺህ የሚቆጠሩ ነው። ከዛ በታች ያለው ንብረት ሰው የለም። አራሽ ገበሬ ነው። ግንባር ቀደም ገበሬ ነው። የኛ ወረዳም ያውቃል።
በባምባሲ ወረዳ ሁለት ጊዜያዊ መጠለያዎች የሚገኙ ሲሆን ከ12,000 በላይ ተፈናቃዮች ይገኙባቸዋል። በመጠለያ ካምፖች ይኖሩ የነበሩ ዜጎች ከራሳቸው አልፈው ሌሎችን ይደግፉ እንደነበር፣ በጥፋት ኃይሎች ሰላማቸው ታውኮ ከቀያቸው ቢርቁም ያኔ በሰላም ሲኖሩ በቂ ሀብት ማፍራታቸውን በማንሳት መንግስት ወደ ቀያቸው እንዲመልሳቸው ይጠይቃሉ።
ራሱን ለምሳሌ ቡና አለን፣ እዛ ባህር ዛፍ አለን፣ ጌሾ አለን፣ የከተማ ቦታ አለን። የገጠር ቤቱም ከተማ ነው ራሱ። ሳር ቤት ያለው ገበሬ የለም። በሬ እስከ 10፣ እስከ 15፣ እስከ 20 ቁም ከብት ተወርሶ ነው የቀረው። ይህ ካሳ መንግስት የሚችል ከሆነ ቦታውን አጽድቶ ካሳችንን አስቀምጦ መተዳደሪያ ንብረታችንን አስረክቦን ይመልሰን።
አሁንም መንግስትን እኛ የምንጠይቀው ወደ ቀያችን እኛ እንዲመለስ፣ ንብረታችን ያለው ንብረታችን አይቶ ተገቢ ውሳኔ ለኛ እንዲሰጥ፣ ወደ ቀያችንም እንዲመልሰን ይሄ ነው የምንፈልግ ከመንግስት። እርዳታ እስከ መቼ ነው የምንጠብቅ? እርዳታ መጠበቅ እኮ ይሄ ነው። እርዳታ እኮ የበላን አይደለም። እርዳታ ማለት ይሄ ነው።
በቤኒሻንጉል ጉሙዝ ክልል በተፈጠሩ የሰላም ችግሮች ከ442 ሺህ በላይ ዜጎች ተፈናቅለዋል። ይህም ከአጠቃላይ የክልሉ ሕዝብ አንድ ሶስተኛ ያክል ነው። እንደ ክልሉ አደጋ ስጋት ስራ አመራር ኮሚሽን መረጃ የኮሚሽኑ ኮሚሽነር ታረቀኝ ታሲሳ ከዚህ ቀደም ተፈናቃይ ዜጎችን መልሶ ለማቋቋም የሰላምና ጸጥታ ሁኔታ ፈተና ሆኖ መቆየቱን ያነሳሉ። ከቅርብ ጊዜያት ወዲህ ግን የተገኘው አንጻራዊ ሰላም መልሶ ማቋቋሙ ውጤት እንዲገኝበት አድርጓል።
እርቆችን የማድረግ፣ ህዝብ ለህዝብ ግንኙነቶችን የማድረግ ብዙ ማስተካከያዎች እየተደረጉ ነው ያሉት በመንግስት። እሱ ውጤት እያመጣ ነው በአሁኑ ጊዜ ማለት ነው። ስለዚህ አንዱ እሱ ነው። ሁለተኛው የህግ የበላይነትን የማስከበር ስራ እየተሰራ ነው ያለው በብዛት ማለት ነው። እነዚህ የህግ ማስከበር ስራና ይሄንን የእርቅና የህዝብ ለህዝብ ግንኙነቱን አንድ ላይ አጣምሮ በመስራት አሁን አንጻራዊ ሰላም አለ መተከል ላይ።
በዚህም ዜጎችን ሁሌ በተረጅነት ማቆየት ሳይሆን ወደ መደበኛ ህይወታቸው መመለስ ዋጋ ስላለው ሰላም በተረጋገጠባቸው አካባቢዎች የማቋቋም ስራዎች እየተሰሩ ነው ብለዋል ኃላፊው።
አሁን አንጻራዊ ሰላም አለ። አንጻራዊ ሰላሙ ስላለ ወደ አማራ ክልል የተፈናቀሉ ወደ 50,550 የሚሆኑ ዜጎች ወደ ክልላችን ወደዚህ ወደ ነበሩበት ተመልሰዋል። ሌሎችም ወደ 107,000 የሚጠጉ የጉሙዝ ማህበረሰብ ወደ ጫካ የተፈናቀሉት አሁን የተመለሱበት ሁኔታ ነው ያለው።
ሲመጡ ካምፕ ውስጥ ነው የገቡት። አሁንም ስራዎች ስለተሰሩ አንጻራዊ ሰላሙ አሁንም እየሰፈነ ስለመጣ ሰዎች ማረስ አለባቸው። አንድም ማሳ እንትን ሆኖ መቆየት የለበትም፣ መታረስ አለበት። ከክረምትም አልፎ በጋም ማረስ አለበት። መስኖንም መጠቀም አለብን።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን መንግስት ለሕግ ማስከበርና የዜጎችን ደህንነት ለመጠበቅ ትኩረት ሰጥቶ የተለያዩ ስራዎችን እየሰራ መሆኑን ውጤትም እንደተገኘ ያነሳሉ። በዚህም ባለፉት 2 ዓመታት ጾሙን ያደረው የመተከል አካባቢ መሬት ወደ ስራ ገብቷል።
የግብርና ግብዓቶች በየቀበሌው እየገባ አርሶ አደሩ ወደ እርሻ ልማት እየገባ ነው ያለው መተከል ላይ። ስለዚህ ይሄ ያው ባለፉት 2 ዓመታት አልነበረም። ስለዚህ በአሁኑ ሰዓት ሰላም ድባብ በመፈጠሩ፣ ሰላም በመኖሩ አሁን አርሶ አደሩ ከፍተኛ የሆነ እርሻ አሁን ለምሳሌ በአሁኑ ከ2 ወር በፊት፣ ከአንድ ወር በፊት ይመስለኛል፣ ወደ ብዙ ትራክተሮች ልከናል ወደዛ አካባቢ። ሁለተኛ እዛም የነበሩ የትራክተሮች፣ እዛ የነበሩ አርሶ አደሮች፣ ባለሀብቶችም እዛ አካባቢ እየገቡ ወደ እርሻ የገባበት ሁኔታ ነው ያለው።
በሌሎች አካባቢዎችም ዘላቂ ሰላም በማረጋገጥ ዜጎችን መልሶ ለማቋቋም ትኩረት ተሰጥቶ እየተሰራ ነው ብለዋል ርዕሰ መስተዳደሩ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ።